ነው። እኔ መጀመሪያም አላማዬ ለሰፊው የአማራ ሕዝብ ነው። እኔ ስወጣም ወንድሜ ዘመንን ደብዳቤ ጽፌ ልኬ እንዲህ እንዲህ አይነት material፣ እንዲህ እንዲህ አይነት material ከልዩ ኃይል ይዤ የመጣሁት material አለኝ። ይህን material ይዤ ልወጣ ነው ብዬ ልኬያለሁ። ቶሎ ውጣ ብሎሃል አሉኝ በተላከው በኩል ወጣሁኝ። ከዛም በኋላ ህዝባዊ ኃይል ብዬ ነው እኔ ከእሱ ጎን ሆኜ እሱም በሚልከው መልእክቱን እየፈጸምኩኝ፣ ሁለት ጊዜ አካባቢ ነው መልእክት የላከልኝ። በዛ በኩል እየፈጸምኩኝ እያደራጀሁኝ የኖርኩ ነኝ። በእርግጥ ተወርቶ አያልቅም፣ እንደው ጥርጥር እናድርገውና ግን ደግሞ አሁን ሰሞኑን ወደ እነ እስክንድር ሁነሃል የሚል ነገር መጣ። አይ መጀመሪያ ብዙ መግፋቶች ነበሩ፣ ብዙ ግፊቶች ነበሩ። ተገፍቻለሁ የተወሰነ፣ ግን ደግሞ ሰውየውን ሊያገናኙ አልቻሉም ነበር፣ አለቃችን ማለት ነው።
ሰላም ጤና ይስጥልኝ የመረጃ ታይምስ ቤተሰቦች እንደምን አላችሁ? በመላው ዓለም ትኖሩ ኢትዮጵያውያን በሰዓቱ መደመጥ ያለባቸው መረጃዎችን ይዘናል። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን ቆዩ። ክቡራን የመረጃ ታይምስ ቤተሰቦቻችን በፋኖ መካከል ተፈጥሮ የነበረውን ስንጥቅ የምታስታውሱት ነው። እንግዲህ በጎጃም በጣም አስደሳች የሆነ መረጃ ደርሶናል። አባ ኮስተር ቀዬ የጃርት ዋሻ አይደለም የተባለለትን መረጃ ወደ እናንተ አደርሳለሁ። ከአማራ ፋኖ በጎጃም በላይ ዘለቀ ክፍለ ጦር ያወጣውን መግለጫ ወደ እናንተ ለማድረስ ሞክራለሁኝ። ከዚህ በፊት record ያሰማኋችሁ ደግሞ በኮሎኔል ጌታሁንና በአርበኛ ዘመነ ካሴ ተፈጥሮ የነበረውን ግብግብ ይህን የፈቱበትን ቃለ ምልልስ ነበር የሰማችሁት። እንግዲህ በአማራ ፋኖ በጎጃም የተሰማውን መረጃ ወደ እናንተ ላድረስ። የአማራ ፋኖ በጎጃም በላይ ዘለቀ ክፍለ ጦር በሚያስተዳድራቸው አምስት ወረዳዎች ውስጥ የነበሩ የውስጥ ችግሮችን እየፈታ ይገኛል ይላል። ከዚህ በፊት የነበሩ በአባ ኮስተር ብርጌድ ውስጥ የነበረውን ልዩነት በሰላማዊና ወንድማማችነት መንፈስ በእርቅ መጨረሳችን ይታወቃል። የጀመርነውን ትግል በውስጣችን በሚፈጠሩ ትናንሽ ስብስቦች የግል ፍላጎት ምክንያት ወደ ኋላ እንዳይመለስ በማሰብ ግለሰቦችን ይሁን ቡድኖችንም ከኃይል አማራጭ በፊት የሰላም አማራጭ በመጠቀም ቤታቸውን ጭምር ሳይቀር በማንኳኳት ወደ ትክክለኛው የትግል መስመር እንዲመጡ በአማራዊ ጨዋነት በሽምግልና ለመፍታት ሞክረናል። ይሁን እንጂ ጥቂት ግለሰቦች በገንዘብ በመግዛት በቅንነት ለሕዝባቸው ነጻነት የሚዋደቁ ጀግኖች ወጣቶችን በማታለል ራሳቸውን የአማራ ፋኖ ህዝባዊ ሰራዊት በማለት የሚጠሩ ብርጌዶች ወይንም ቡድኖች በፈለገ ብርሃን ከተማና አካባቢ ከተለያዩ የአማራ አካባቢዎች በወንጀል የሚፈለጉ ግለሰቦችን ሳይቀር በማሰባሰብ በቀጠናው የፋኖን ስም የሚያጠለሹ ተግባራት ላይ በመጠመድ ሴት እህቶቻችንን አስገድዶ መድፈር፣ ዘረፋ ሲፈጽሙ ቆይተዋል። የአማራ ፋኖ በጎጃም በላይ ዘለቀ ክፍለ ጦር በሚያስተዳድራቸው አካባቢዎች የህዝቡን ሰላም ማስከበር ቀዳሚ ተግባሩ እንደሆነ እያወቀም ቢሆን ችግሩን በሰለጠነ መንገድ በሰላም ለመጨረስ ከአንዴም ሁለት ጊዜም በውይይት ችግሩን ለመፍታት ከቡድኑ መሪዎች ጋር ቁጭ ብለን ተነጋግረናል። ከአንዳንድ ይልቅ ልዩነቶች፣ ከሰላም ይልቅ ሁከት የሚፈልጉ የወንድሞቻችን ደም መጠጣት ግብራቸው የሆኑ እነዚህ ስብስቦች የሰላም በራችንን ከፍተን እርቅ ለመፈጸም ስንጠባበቅ የቀረበላቸውን የሰላም አማራጭ ወደ ጎን በመተው ለህዝባቸው ሲሉ ጠላትን ጥለው ለመውደቅ የወጡ ሁለት ታጋዮች ሐምሌ 20 ፈለገ ከተማ ውስጥ በጭካኔ ገድለው ግማሾቹን ከአካባቢው ተሰወሩ። በተደጋጋሚ የሰላም እጆችን በመዘርጋት እንደ ሽንፈት የተቆጠረበት በላይ ዘለቀ ክፍለ ጦርም የመጨረሻ ያለውን አማራጭ ተጠቅሞ ሐምሌ 21 ንጋት በተሰራ ኦፕሬሽን በወንጀል የተጨማለቀውን ቡድን የማጽዳት ስራ ሰርቷል። በኦፕሬሽኑም የህዝባዊ ሰራዊቱ አመራር ነን የሚሉ ዳዊት ገብሬ፣ ከፋለውና አሻግሬ ባየ ሲያመልጡ የስብስቡ ፕሮፓጋንዳ ክንፍ የሆነው ጋዜጠኛ ወግደረስ ጤናው እና ዶክተር ዳዊት ፍሳን ጨምሮ 8 ያህል የቡድኑ አባላት ለማምለጥ ቢሞክሩም በተደረገ የተኩስ ልውውጥ እጅ ሰጠው ምርመራ እየተደረገባቸው ይገኛል። በሌላ በኩል ይኸው ቡድን በገንዘብ በመደለል የጥቂት ግለሰቦች መጠቀሚያ ሲያደርጓቸው የነበሩ የፋኖ አባላት በማሰባሰብና በማደራጀት በሶማ ብርጌድ ስር ይናጭ ሻለቃ አራተኛ ሻለቃ በሚል ስያሜ የአማራ ፋኖ በጎጃም አካል ሆነዋል። በዚህ ወንጀለኛ ስብስብ ሰላም አጥቶ የነበረው የአካባቢው ማህበረሰብ በማወያየት የነበሩ ችግሮች በማይደገሙበት መልኩ ቃል በመገባባት ህዝቡ የትግሉ ባለቤት የሚሆንበት መድረክ ተዘጋጅቶ ተጠናቋል የሚለው መረጃዎች ከአማራ ፋኖ በጎጃም በላይ ዘለቀ ክፍለ ጦር ካወጣው መግለጫ አገኘን። ክቡራን መረጃ ታይምስ ቤተሰቦች፣ እነዚህንና ሌሎች አጫጭር መረጃዎችን የምናደርስ ቻናላችን ስለሆነ ሁላችሁም subscribe በማድረግ ጠብቁን። መልካም ቆይታ ተመኘን።